ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከምሽቱ ዜና ጋር እንግዱ ወልዴ ነኝ። ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ ነች ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ ይህን ያሉት በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጂንሃ ጋር ትናንት በጽሕፈት ቤታቸው በተወያዩበት ወቅት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ይሁን እንጂ የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል ህወሓት ላሳወቀው አቋም አቶ ደመቀ ምን ምላሽ እንደሰጡ የተባለ ነገር የለም። በተያያዘ ዜና የአውሮፓ ህብረት ትናንት ባወጣው መግለጫ የኢትዮጵያ መንግስት ባለፉት 2 ቀናት በመቀሌ የፈጸመውን የድሮን ጥቃት ህወሓት የአፍሪካ ህብረትን የሰላም ሂደት እንደሚቀበል ማሳወቁን ተከትሎ በኢትዮጵያ ለሰላም ያለውን ጭላንጭል ተስፋ ዳግም አደጋ ላይ የሚጥል ነው ብሏል። የአውሮፓ ህብረትን ጨምሮ የተለያዩ አካላት የሰላም ጥሪ ማቅረባቸውን የቀጠሉ ቢሆኑም ውጊያው አሁንም እንደቀጠለ ነው። ጦርነቱ አሁን የሚገኝበትን ደረጃ አስመልክቶ በኢትዮጵያ መንግስት በኩል የተባለ ነገር ባይኖርም የትግራይ ኃይሎች ዋና አዛዥ ጄኔራል ታደሰ ወረደ ማክሰኞ ዕለት ለክልሉ ሚዲያዎች በሰጡት መግለጫ የኢትዮጵያና የኤርትራ ጦሮች ሽራሮንና አካባቢውን መቆጣጠራቸውን ገልጸዋል። አድማጮች፣ የዚህ ዘገባ ዝርዝር በዕለቱ አብይ ርዕስ ይቀርባል። የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ ከዩናይትድ ስቴትስ ፕሬዝደንት ጆ ባይደን ጋር ነገ አርብ በዋይት ሀውስ እንደሚገናኙና በንግድ፣ ኃይልና ደህንነት ጉዳይ እንደሚነጋገሩ ታውቋል። በይፋ ባይገለጽም ሁለቱ ሀገራት በዩክሬን ወረራ ዙሪያ ስላላቸው ልዩነትም ሊነጋገሩ ይችላሉ ሲሉ ተንታኞች ገልጸዋል። ኬት ባርትሌት ከጆሃንስበርግ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
የባይደን አስተዳደር ከአፍሪካ ጋር ያለውን ግንኙነት ዳግም ለማጠናከር በሚያደርገው ጥረት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ ወደ አፍሪካ ተጉዘው ዋሽንግተን በአፍሪካ ዙሪያ የምታራምደውን አዲሱን ፖሊሲ ማስተዋወቃቸውን ተከትሎ ነው ራማፖሳ ለመጀመሪያ ጊዜ በዋይት ሀውስ ጉብኝት የሚያደርጉት። ብሊንከን በነሐሴ ወር ባደረጉት ጉዞ የደቡብ አፍሪካው አቻቸው ናሌዲ ፓንዶር ምዕራብ ሀገራት አፍሪካ የዩክሬንን ወረራ እንድታወግዝ ለማድረግ እያስገደዱ ነው ሲሉ ከሰዋቸው ነበር። ቦብ ዌኪሳ በደቡብ አፍሪካ ዩኒቨርሲቲ የአፍሪካ ማዕከል ዳይሬክተር ናቸው።
At that meeting, it was very clear that South Africa and the US were on different
በዚያ ስብሰባ ላይ ደቡብ አፍሪካና ዩናይትድ ስቴትስ በብዙ ጉዳዮች ላይ የተለያየ መንገድና አቅጣጫ ላይ እንዳሉ ግልጽ ነበረ።
ዌኪሳ አክለው ባይደንና ራማፖሳ አርብ ሲገናኙ የዩክሬን ጉዳይ በድጋሚ ሊነሳ ይችላል ያሉ ሲሆን ሁለቱ መሪዎች በጉዳዩ ላይ የሚያደርጉት ውይይት አስቸጋሪ ሊሆን እንደሚችልም ግምታቸውን አስቀምጠዋል።
The US having taken a very clear position on
ዩናይትድ ስቴትስ ለዩክሬን ያላትን ድጋፍና የሩሲያን ኃይሎች ከዩክሬን በማስወጣት ጉዳይ በግልጽ ያላት አቋም በግልጽ የተቀመጠ ነው። ስለዚህ ደቡብ አፍሪካ ቅኝቷን እንድታስተካክል ተጭና ልታግባባት ትችላለች።
በዓመቱ መጀመሪያ የራሽያን ወረራ ለማውገዝ በተባበሩት መንግስታት ድርጅት በተደረገው ድምፅ አሰጣጥ ደቡብ አፍሪካ ድምፀ ታቅቦ አድርጋ ነበር። ያንን ተከትሎ ባይደን ለራማፖሳ ባደረጉት የስልክ ጥሪ ሩሲያ በዩክሬን ላይ ላደረገችው ወረራ ግልጽና የተጠናከረ ዓለም አቀፍ ምላሽ እንደሚያስፈልግ አስረግጠው መናገራቸውን ዋይት ሀውስ ባወጣው መግለጫ አስታውቋል። ከሩሲያ ጋር የንግድ ልውውጥ የሚያደርጉ ሀገራት ላይ ማዕቀብ እንዲጣል የሚያደርገውን ሕግ የአፍሪካ ሀገራት በዩክሬን ጉዳይ ከአሜሪካ ጎን ሆነው ድምጽ ባለመስጠታቸው እንደሚወሰድባቸው የቅጣት እርምጃ አድርገው ይቆጥሩታል። በመጪው ህዳር ባይደን የአሜሪካና አፍሪካ መሪዎች ስብሰባ በዋሽንግተን ያካሂዳሉ ተብሎ ይጠበቃል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በዩናይትድ ስቴትስ የባቡር መንገድ ኩባንያ ሰራተኞች የሥራ ማቆም አድማ ሊያደርጉ መነሳታቸው የአገሪቱን የሸቀጥ ስርጭት ያስተጓጉላል የሚል ስጋት እያየለ በመጣበት በዚህ ወቅት ኩባንያዎቹና የሰራተኛ ማህበራቱ ጊዜያዊ ስምምነት ማድረጋቸውን ፕሬዝደንት ጆ ባይደን አስታወቁ። ፕሬዝደንቱ ዛሬ ጠዋት እንዳስታወቁት የሰራተኛ ማህበራቱና ኩባንያዎቹ የተሻለ ክፍያና የስራ ሁኔታን በተመለከተ ስምምነት ላይ መድረሳቸው በመላ ሀገሪቱ ሊደረግ የነበረው የስራ ማቆም አድማ ተገድቷል። ለባቡር መንገድ ሰራተኞቹ ድል ያስገኘ ስምምነት ነው። እነዚህ ሰራተኞች በኮቪድ ወረርሽኝ ወቅት አሜሪካውያን የሚያስፈልጋቸውን ነገር ቤታቸው ድረስ እንዲደርስ በማድረጋቸው አስቸጋሪ ዓመታትን እንድናልፍ ረድተውናል ብለዋል ባይደን።
የሰራተኛ ጉዳዮች ሚኒስትር ማርቲ ዋልሽ በትዊተር እንዳስታወቁት ስምምነቱ የተደረሰው በሰራተኛ ማህበራቱና በኩባንያዎቹ መካከል ለ20 ሰዓታት ድርድር ከተደረገ በኋላ ነው። ስምምነቱ የሰራተኞችን፣ የንግድ ድርጅቶችንና የሀገሪቱን የኢኮኖሚ ፍላጎት ያገናዘበ መሆኑን ጨምረው ገልጸዋል። የተዘረጋው የባቡር መንገድ ስርዓት ለአቅርቦት ሰንሰለቱ ወሳኝ በመሆኑ መስተጓጎሉ በኢንዱስትሪዎች፣ ተጓዦችና በመላው ሀገሪቱ በሚገኙ ቤተሰቦች ላይ አሉታዊ ተጽዕኖ ያስከትል ነበር ሲሉ አክለዋል ዋልሽ። የሰራተኛ ማህበራቱ የተሻለ ክፍያና የስራ ሁኔታን እንዲሁም የሐኪም ቀጠሮ የመሰሉ ጉዳዮችን ለማከናወን እንዲችሉ የተሻለ የስራ ፈረቃ እንዲኖራቸው ጠይቀው ነበር። ጊዜያዊ ስምምነቱ ተግባራዊ እንዲሆን የማህበራቱ አባላት ማጽደቅ እንዳለባቸው ታውቋል። የቻይናው ፕሬዝደንት ሺ ጂንፒንግ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በዩክሬን እየተካሄደ ስላለው ጦርነት እንዲሁም በታይዋን ምክንያት የተፈጠረውን ውጥረት በተመለከተ ለመነጋገር ሲልክ ሮድ በተሰኘችው በጥንታዊቷ የኡዝቤክስታን ከተማ ዛሬ ተገናኝተዋል። ሁለቱ መሪዎች በተጨማሪም ሀያልነቷ እያደገ በመጣችው ቻይናና በተፈጥሮ ሀብት በበለጸገችው ሩሲያ መካከል ስለሚደረግ ወዳጅነትና ትብብር ጉዳይ ላይ ይነጋገራሉ ሲል ሮይተርስ ከስፍራው ዘግቧል። ከኮቪድ-19 ወረርሽኝ በኋላ ለመጀመሪያ ጊዜ ወደ ውጭ ሀገር የተጓዙት ሺ ጂንፒንግ ማዕከላዊ እስያ የገቡት ትናንት ሲሆን ይህም የቻይና ኮሚኒስት ፓርቲ በሚቀጥለው ወር ጉባኤውን ከማካሄዱ ቀደም ብሎና ሺ ጂንፒንግ ለሶስተኛ የ5 ዓመት ስልጣን ዘመን እንደሚመርጥ በሚጠበቅበት ሰዓት ነው። በዚህም ሺ ጂንፒንግ ከማኦ ዜዱንግ በኋላ ረጅምና ከፍተኛ ስልጣንን የተቆጣጠሩ የቻይና መሪ ይሆናሉ ተብሏል። ሁለቱ መሪዎች ከዚህ በፊት የተገናኙት ሩሲያ ዩክሬንን ከመውረሯ ጥቂት ሳምንታት ቀደም ብሎ ሲሆን ምንም ገደብ የሌለው ትብብር ለማድረግ እንዲሁም ከምዕራቡ ዓለም በተቃራኒ ለሚያደርጉት ትብብር ፊርማቸውን አኑረው ነበር። ፑቲን ወደ ዛሬው ስብሰባ የገቡት ከቀዝቃዛው ጦርነት ወዲህ ሀገራቸው ከምዕራቡ ዓለም ጋር ፍጥጫ ውስጥ ከዶለውና 7 ወራትን ካስቆጠረው የዩክሬን ጦርነት እየተካሄደ ባለበት ሁኔታ ነው። ፑቲን እስካሁን ጦራቸው ከሰሜን ምስራቅ ዩክሬን ሽንፈት ገጥሞት እየለቀቀ ስላለበት ሁኔታ በአደባባይ አስተያየት ሰጥተው አያውቁም። ሁለቱ መሪዎች በኡዝቤክስታን የተገኙት የሻንጋይ ትብብር ድርጅት ጉባኤ የተባለውን ስብስብ ለመታደም ሲሆን ይህም ስብስብ ሩሲያ፣ ቻይና፣ ህንድ፣ ፓኪስታን እና አራት የማዕከላዊ እስያ ሀገሮችን ያካተተ ነው። ኢራንም ስብስቡን ለመቀላቀል ዛሬ ፊርማዋን አኑራለች። ፑቲን በኡዝቤክስታን ቆይታቸው የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ ከበርካታ የእስያ ሀገራት መሪዎች ጋር ይገናኛሉ ተብሏል። በመጨረሻም አድማጮች፣ የዩናይትድ ስቴትስ የፍትህ ሚኒስቴር ሶስት ኢራናውያንን በሳይበር ወንጀል ከሷል። ግለሰቦቹ አሜሪካና ሌሎች ሀገራት በሚኖሩ በመቶ የሚቆጠሩ ተጠቂዎች አውታር ውስጥ ሰብሮ በመግባትና በሚጭኑት ፕሮግራም አማካኝነት እዛው በመቆየት ተጠቃሚዎችን ከኔትወርክ የማስወጣት፣ አገልግሎትን የማቋረጥና መሰል ችግሮችን ፈጥረዋል ተብሏል። ከተጠቂዎቹ መካከል በአሜሪካ የምትገኘው የኒው ጀርሲ ከተማ ጽሕፈት ቤት፣ ሁለት የሂሳብ አያያዝ ድርጅቶች፣ ሁለት የኃይል ኩባንያዎች፣ በዋሽንግተን ግዛት የሚገኝ የመንግስት ቤቶች አስተዳደር ቢሮና በፔንሲልቬኒያ የሚገኝ ከቤት ውስጥ ጥቃት ያመለጡ ዜጎች መጠለያ ይገኙበታል። በኒው ጀርሲ የዩናይትድ ስቴትስ መንግስት ጠበቃ የሆኑት ፊሊፕ ሴሊንገር እንዳሉት ተጠርጣሪዎቹ በኮምፒውተር ስርዓት ውስጥ የሚገኙ የተጠቂዎቹን መረጃዎች በመቆለፍ መልሰው ማግኘት እንዳይችሉ አድርገዋል። ክሱ ተጠርጣሪዎቹ የኢራንን መንግስት በመወከል የፈጸሙት ድርጊት መሆኑን ባያመለክትም የአሜሪካ የደህንነት ተቋማት ከኢራን እስላማዊ አብዮታዊ ዘብ ጋር ግንኙነት ያላቸው ወገኖች በመረጃ መረብ በኩል እየጨመረ የመጣ እንቅስቃሴ በማድረግ ላይ ናቸው ሲሉ ማስጠንቀቂያ አውጥተዋል። የአሜሪካ ግምጃ ቤት በበኩሉ የሁለቱን ተከሳሾች የቢትኮይን አድራሻ በጥቁር መዝገብ ውስጥ ማስፈሩን አስታውቋል። የአሜሪካ የሕግ አስከባሪዎች ግለሰቦቹ በመፈለግ ላይ መሆናቸውንና ኢራን ውስጥ ሳይገኙ አይቀርም የሚል እምነት እንዳላቸው ተናግረዋል። ሦስቱ ግለሰቦች ያሉበትን ለጠቆመ 10 ሚሊዮን ዶላር ሽልማት እንደሚሰጥ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አስታውቋል። አድማጮች፣ ለምሽቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁ ቆዩ። መልካም ምሽት።